ገቢር ተገቢሮ ነው በዛሬው ዕለት ደግሞ ይዤላችሁ የመጣሁትኝ። እና ገቢር ተገቢሮ ምንድን ነው የሚለው፣ ገቢር ተገቢሮ የአንድ ቃል የመጨረሻ ፊደል ማየት ብቻ ነው፣ በቂ ነው። አንድ ቃል መጨረሻ ፊደሉን ታየውና መጨረሻ ፊደል ማናት ማለት ስንተኛ ቀለም ናት የምትለዋን ብቻ መያዝ፣ ይሄ በቂ ነው በቃ ለገቢር ተገቢሮ ማለት ነው። ለምሳሌ ራሱ ገቢር የሚለውን ቃል እናዘው። ገቢር የሚል ቃል መጨረሻው ፊደል ማናት? ር ናት አይደለ? ር ስንተኛ ፊደል ናት? ስድስተኛ ፊደል ናት። ስድስተኛ ፊደል ከሆነ ያ ቃል ገቢር ነው ማለት ነው። ማለት ተገቢሮ ነው ማለት ነው። ገቢር የሚለው ቃል አሁን በራሱ ተገቢሮ ነው ቃሉ። ምክንያቱም ስድስተኛ መጨረሻው ፊደል ስድስተኛ ስለሆነ። ተገቢሮ ያለውስ ተገቢሮ ደግሞ መጨረሻው ፊደል ስንት ነው? ሰባተኛ ፊደል ናት። ስለዚህ መጨረሻው ፊደል ሰባተኛ ፊደል ከሆነ ያ ቃል ገቢር ይባላል። አያችሁት? ገቢር ተገቢሮ የሚለው በራሱ ቃል ገቢር የሚለው ቃል ተገቢሮ ነው። ተገቢሮ የሚለው ቃል ገቢር ነው። የምናየው ቃሉን ስናየው ነው። ልብ በሉ። እንግዲህ የአንድ ቃል የመጨረሻ ፊደል ታውና ያንን ቃል ገቢር ነው ተገቢሮ ነው ብለን መወሰን እንችላለን። የምንችለው በመጨረሻው ፊደልን በማየት ብቻ ነው። ሌላ ምንም አስፈላጊ አይደለም። እሺ፣ እንዴት ነው ገቢር የምንለው? የትኞቹን ነው የትኞቹን ነው ተገቢሮ የምንላቸው ስትሉኝ፣ እንግዲህ ቀለም ሰባት ናቸው አይደለ? ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ እና ሳብዕ ናቸው። እነዚህ ሰባት ናቸው። ከነዚህ አይወጣም መቼም። ስለዚህ ሁለተኛ ፊደል፣ ሶስተኛ ፊደል፣ ስድስተኛ ፊደል፣ ልብ በሉ። ሁለት፣ ሶስትና ስድስተኛ ፊደል ከሆነ የአንድ ቃል የመጨረሻ ሆሄ ወይም ደግሞ የመጨረሻ ፊደሏ ሁለት፣ ሶስትና ስድስት ከሆኑ ያ ቃል በአጠቃላይ ተገቢሮ እንለዋለን። በተቃራኒው ደግሞ አንደኛ ፊደል፣ አምስተኛ ፊደል እና ሰባተኛ ፊደል ተሆኑ ደግሞ መጨረሻ ፊደላቸው አንደኛ ፊደል፣ አምስተኛ ፊደል እና ሰባተኛ ፊደል ከሆኑ የመጨረሻ ሆሄያቸው ያ ቃል ገቢር ይባላል። ከመሃል ማን ቀረ? ራብዕ ቀረች፣ አራተኛ ፊደል ማለት ነው። አራተኛ ፊደል ሲሆን እንደ ገቢርም እንደ ተገቢሮም መጠቀም እንችላለን ማለት ነው። የተግባባን ይመስለኛል። አንድ ቃል ይሄ ገቢር ነው ተገቢሮ ብትጠየቁ ማለት ነው መጀመሪያ የምታውቁት የዚያን ቃል የመጨረሻ ፊደል ነው የምታው። ስለዚህ የመጨረሻ ፊደሉን ታዩና ሁለት፣ ሶስት፣ ስድስት ከሆኑ ወይ ሁለት ወይ ሶስት ወይ ስድስት ማለት በዚያ ቃል ውስጥ ያለ ብዛት ሳይሆን መጨረሻ ፊደል ቃል ሁለተኛ ፊደል ወይ ደግሞ ካዕብ ከሆነ ለምሳሌ ምን የሚል አለ? እሙ ይላል ወይ ደግሞ ቤቱ ይላል። ቱ ነው አይደለ? ሁለተኛ ፊደል ናት፣ ቱ ናት። ተቱ ሁለተኛ ፊደል ናት። ይሄ ቃል አሁን ምንድን ነው? ተገቢሮ ነው ማለት ነው። ቤታ ይላል። ቤታ አራተኛ ፊደል ናት አይደለ? ይቺ አራተኛ ፊደል ለገቢርም ለተገቢሮም ነው። ስለዚህ ደስ ብላልን መጠቀም እንችላለን። እንደ ገቢር ሲመጣ እንደ ገቢር፣ እንደ ተገቢሮ ሲመጣ እንደ ተገቢሮ መጠቀም እንችላለን ማለት ነው። አምስተኛ ምንም ሱላሜ የሚል አለ። ሱላሜ፣ ሜ፣ መ፣ ሙ፣ ሚ፣ ማ፣ ሜ አምስተኛ ፊደል ማለት ነው። አምስተኛ ፊደል ከሆነ ያ ቃል ምንድን ነው ያልኳችሁ? ገቢር ነው። ከዛ ፍቅር ያለው ስድስተኛ ፊደል ነው አይደለ? ስለዚህ ስድስተኛ ር ስላለ ማለት ነው። ምድር፣ መንበር፣ ቤት የሚለው ቤት መጨረሻ ፊደሏ ት ናት፣ ስድስተኛ ናት። እንዲህ ስለሆነ ተገቢሮ እንለዋለን። ሌላው ደግሞ ቤቶ ይላል። አሁን ቤቶ መጨረሻ ፊደሏ ማናት? ቶ ነው። አሁን ስለዚህ መጨረሻ ፊደሉ ቶ ሰባተኛ ማለት ነው። ሰባተኛ ፊደል ከሆነ ገቢር እንለዋለን ማለት ነው። ስለዚህ አንድ ቃል ገቢር ተገቢሮን ለማወቅ የመጨረሻ ፊደሉን መመልከት ነው። መጨረሻ ፊደሉ ሁለተኛ፣ ሶስተኛ፣ ስድስተኛ ከሆነ ተገቢሮ እንለዋለን። አንደኛ፣ አምስተኛ፣ ሰባተኛ ከሆነ ደግሞ ገቢር እንለዋለን። አራተኛ ከሆነ በመሃል እንደ ገቢርም እንደ ተገቢርም እንጠቀምበታለን። ሁለቱንም ይችላል ማለት ነው። እንግዲህ አራተኛ ነው የሚሏችሁ ቀደም ገብቷችኋል ብዬ ነው የማስብ። ለሉሊ ላ፣ ላ ነው የምታው። በላ ይላል። አሁን በላ የሚል ቃል አለ። ስለዚህ የምታዋት ላን መጨረሻ ፊደል ላ ናት። ስለዚህ አራተኛ የምላችሁ ይሄን ፊደል ነው።
ካዕብ፣ ግዕዝ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ብላችሁ የምታዩት በዛ ነው። አንደኛ ሁለተኛ የምላችሁ ማለት ነው። በዚህ ልክ ውስጥ ይሄ ቀላል ነገር ነው። ሌላው በቅኔ ስንጠቀም ገቢር ተገቢሮ የምናስብለው አሁን አንድ ቃል ተናባቢ ቃል ተሆነ ይሄ ቃል ለገቢርም ተገቢሮም ይችላል። ለምሳሌ ሰይፈ ሜሎስ ይላል። አሁን ሰይፈ ሜሎስ የሚል ቃል አለ፣ ግን መጨረሻ ፊደሉ ስ ናት አይደለ? ስድስተኛ ፊደል ናት። እንደ ሕጉ ተሆነ ምንድን ነበረ? ተገቢሮ ነበር የሚሆን አይደለ? ይሄ ግን ለሁለቱም ይችላል። እንደ ገቢርም እንደ ተገቢሮ መጠቀም እንችላለን። ከሁለት ቃል ስለተመሰረተ ድርብ ቃል የምንለው ስለሆነ ማለት ነው። በአማርኛ ለሁለቱም ቃል ስለሚችል ድርብ ቃል ስለሆነ ይሄ ይችላል ማለት ነው። እንደ ተገቢሮ መጠቀም እንደ ገቢር መጠቀም እንደተባለ እንችላለን። ቤተ ክርስቲያን የሚል፣ ኢየሩሳሌም፣ እግዚአብሔር የሚል እግዚአና ብሔር እንደዚህ ከሁለት ቃል የተመሰረተ ተሆነ እንደ ገቢርም እንደ ተገቢርም መጠቀም እንችላለን ማለት ነው። ከዛ ውጭ ደግሞ የሀገር ስሞች እንደ ገቢር ነው አብዛኞቹ የሚጠቀሙ ምን ካልሆነ በስተቀር ሁሉም ፊደል በሳድስ የሚጨርስ ካልሆነ በስተቀር። ለምሳሌ ግብፅ፣ ግብፅ፣ አያችሁት? ግብፅ፣ ግም ስድስተኛ ናት፣ ብም ስድስተኛ ናት፣ ጽም ስድስተኛ ነው። እንደዚህ በስድስት ጀምሮ በስድስት የሚጨርስ ከሆነ ግብፅ ማለት አለበት። አሁንም ቅምር የሚል ሀገርም አለ። ቅምር አሁን በስድስት ነው። ሁለቱ ሁላውን ፊደል ስድስተኛ ፊደል ነው። እንደዚህ ስለሆነ ብቻ ለገቢር አይችልም እንጂ ሌላው ቃል አሁን ሳሌም የሚለው ባቢል ምናምን የሚለው ቃል ለገቢር ተገቢሮ ይችላል ማለት ነው። ኢየሩሳሌም፣ ባቢል ምናምንቴስ የሚለው የሀገር ስም ሲሆን ለገቢር ተገቢሮ ይችላል ማለት ነው። ከዛ ደግሞ የሰው ስም ሲሆን እሳ ነው። የሰው ስም ሲሆን ደግሞ የመጨረሻ ፊደል ላይ ገቢር ሲያናግር ሃን ያመጣል። ለምሳሌ አሁን ዮሴፍ የሚል አለ አይደለ? ዮሴፍ ስታዩት በቁሙ ስታዩት አሁን ዮሴፍ ፍ ናት መጨረሻ ፊደሏ ስድስተኛ ናት። ስለዚህ ተገቢሮ ነው አይደለ? ስለዚህ ገቢር ስናናግረው ዮሴፍሃ ነው የሚል የሰው ስም ሲሆን፣ ሌላ ቃል ሲሆን ግን የመጨረሻው ፊደል አሁን ስድስተኛ ከነበረ ገቢር ለማናገር ወደ ግዕዝ ትቀይሩታላችሁ። ለምሳሌ ሀገር ያለውን ሀገረ፣ ሰላም ያለውን ሰላመ፣ ቤት ያለውን ቤተ እያልን ነው ገቢር የምናናግረው። ሁለተኛ ፊደል ተሆነ ደግሞ ወደ ስድስተኛ እንወስደዋለን። ለምሳሌ ቤቱ የሚለውን ቤቶ፣ መራቱ የምንለው መራቶ፣ ቢሲቱ የምንለው ቢሲቶ እያሉ ሁለተኛ ሲሆን ደግሞ ገቢር ለማናገር ወደ ሰባተኛ እንወስዳለን። ሌላው አራተኛ ራሱ ይችላል ብያችኋለሁ። ሶስተኛ ሲሆን ደግሞ ወደ አምስተኛ መውሰድ ነው። ለምሳሌ አሁን ሐራሲ ያለውን ሐራሴ እንለዋለን ገቢር ስናናግር። አይማሪ ያለውን አይማሬ ነው የምንለው ገቢር ስናናግር። ተግባባና? እንደዚህ ነው። የሰው ስም ሲሆን መጨረሻ ላይ ሃን ማምጣት አብርሃም ሃ፣ ዮሴፍ ሃ፣ ማርያም ሃ ማለት በመጨረሻ ላይ ሃን መጨመር ማለት ነው። ግልጽ ይመስለኛል። ለምንድን ነው ገቢር የሚያስፈልገን? የሆነ ቃል አንደኛ ለመናበብ ሲፈልግ በታች በኩል ሆኖ በቅድሚያ መጥቶ ለመናበብ ሲፈልግ የግድ ወደ ገቢር መቀየር አለበት ያ ቃል። ለምሳሌ አሁን የጌታ እናት የአምላክ እናት ብንል እመ አምላክ አይደለም ብንል፣ እመ አምላክ ከሆነ ስህተት ነው። እመ አምላክ ነው የምንል። እንግዲህ እም አምላክ ከሆነ ለየብቻው ነው እንግዲህ የሚናበብ ከሆነ ግን እንደ አንድ የምንጠራው ከሆነ ግን እመ አምላክ ነው የምንል። ስለዚህ እም ወደ መ ትቀይራለች። ሲናበብ በታይ ሆኖ የሚናበብላችሁ ይሄን ነው። በታይ ሆኖ የሚናበብ ቃል ተገቢሮ ወደ ተገቢሮ መቀየር አለበት። አሁን ቤትን የሚሰራ ብለን ብናወራ ሐናጺ ቤት ሳይሆን የምንለው ሐናጺ ቤት ነው የምንል። ሐናጺ ቤት ብንል ትርጉም የለሽ ነው። ሐናጺ ቤት ቢል ወይ ለብቻው ነው የሚሆን፣ ሐናጺ ቤት ነው የሚሆን። ከዛ ውጭ ግን ሐናጺ ቤት ነው የሚል። ተግባባን አይደለ? ስለዚህ ለዚህ ነው ለመናበብ ነው ወደ ገቢር የሚቀየር። ሁለተኛ ደግሞ ተሳቢ ለመሆን ወይ ደግሞ አገባብ ለማውጣት አገባብ ትናንትና የጀመርናቸው አገባቦች አሉ አይደለ? እነሱን ለማውጣት ሲፈልግ አንድ ቃል ዝም ብሎ በቃ አገባቡን ሳንጠራ ግን በውስጥ እንዳለ አድርገን ለመቆጠር ስንፈልግ ገቢር ማናገር አለብን ያን ቃል። ለምሳሌ አሁን ቤቱን ብንል የግድ ን ለመኖር ለ መሆን አለባት። ለቤት ነው የምንል አይደለ? ለቤት ስንል ነው ቤትን የምንል፣ ወይ ደግሞ ለእም ስንል ነው እናትን የምንል አይደል? ለአብ ስንል ነው አባቱን የምንል፣ ለሀገር ስንል ነው ሀገሩን የምንል። ነገር ግን ይህንን ለን ሳንጠራ ያን ቃል ተሳቢ ይህንን ለማለት ስንፈልግ ምን እንላለን? ሀገረ፣ ቤተ፣ አበ፣ እመ ይላል። ወይ ደግሞ አሁን ከቤት ላይ ብንል ቤተ ብለን ከቤት ላይ ማለት እንችላለን። አንድ ቃል ወደ ገቢር ተቀየር ነው አገባብ ማውጣት ይቻላል ራሱን ችሎ ማለት ነው። ለዚህ ነው ገቢር የሚያስፈልግ። ገቢር ተገቢሮ እንዴት እንለየዋለን? በጣም ቀላል የነገርኳችሁ ነው። መጨረሻ ቀለሙን ብቻ ማየት ነው። መጨረሻው ቀለም ምንድን ነው? ስድስተኛ ፊደል ነው? ሁለተኛ ፊደል ነው? አራተኛ ፊደል ነው? አምስተኛ ፊደል ነው? አንደኛ ፊደል ነው? ሁለተኛ ፊደል ነው ብላችሁ፣ ሰባተኛ ፊደል ነው ብላችሁ መለየት ብቻ ነው። ከለያችሁ በኋላ ሶስቶችን ያዙ። እንግዲህ ሶስቱ 2 ሲባዛ በ3 እኩል ነው 6 ብላችሁ ያዙ። እንደውም በዚህ ባጭር ለመሸምደጃ ተፈልጋችሁ ግን አይረሳም። ይሄ ቀላል ናቸው። 2፣ 3 እና 6። 2 ሲባዛ በ3 እኩል ነው 6። ሁለተኛ ፊደል፣ ሶስተኛ ፊደል፣ ስድስተኛ ፊደል ከሆነ መጨረሻው ፊደል የአንድ ቃል ያ ቃል ተገቢሮ እንለዋለን። አንደኛ ፊደል፣ አምስተኛ ፊደል፣ ሰባተኛ ፊደል ከሆነ ገቢር እንለዋለን። አራተኛ ፊደል ከሆነ ለምሳሌ ሀተታ የሚል ቃል አለ። ይህ ሀተታ የሚል ቃል እንደ ገቢርም እንደ ተገቢሮም እንጠቀምበታለን፣ ችግር የለውም። ተግባባና? ከዛ ውጭ ገቢር ማናገር ያለብን አንድን ቃል ተሳቢ ለማድረግ፣ ልናነብበው ስንፈልግ በታች አድርገን አገባብ እንዲያወጣልን ስንፈልግ ነው ወደ ገቢር የምንቀይረው አንድን ቃል። ገቢሩን ወደ ተገቢሮ ግን መቀየር አንችልም። ማለት በተፈጥሮ ገቢር ሆኖ የተፈጠረ ቃል አሁን ተታግሆ የሚል ቃል አለ። ተታግሆ የሚል ቃል አሁን ወይ ደግሞ ቅዳሴ የሚል ቃል አለ። ተታግሆም ይሁን ቅዳሴ ስታዩት ቃሉ ገቢር ነው። በተፈጥሮ ስለሆነ ይሄ ግን እንደ ተገቢሮ መጠቀም እንችላለን፣ ችግር የለውም። የግድ ቀለሙ እንደዚህ ስለሆነ ብለን በቅኔ ጊዜ ይሄ እኮ ገቢር ነው ብለን መወሰን አንችል፣ በግድ አዳስሰውም። ደስ ካለን እኛ ወደ ተገቢሮ አምጥተን መጠቀም እንችልበታለን። አሁን ቅዳሴ የሚለው ቃል በራሱ ጊዜ ቅዳሴን ይላል፣ ወይ ደግሞ በቅዳሴ ጊዜ ይላል፣ ወይ ደግሞ ከቅዳሴ ላይ ይላል። አገባብ በፈለገ ጊዜ ያወጣል። ነገር ግን ዝም ብለን እኛ ለቅዳሴ ብለን ለን መጨመርም እንችላለን። በጊዜ ቅዳሴ ማለትም እንችላለን። ምክንያቱም በተፈጥሮ ገቢር የሆነ ቃል አገባብ ማድረግም እንችላለን፣ ዝም ብለን ማስቻልም እንችላለን። ይሄ የእኛ ፍቃድ ነው። በዚህ ልክ እዩት። ሌላ ምን የሀገር ስም ሁሉም ፊደል ስድስተኛ ስድስተኛ ካልሆነ በስተቀር ለገቢር ተገቢሮ ይችላል። ለምሳሌ ኢየሩሳሌም ያለው፣ ኢትዮጵያ ያለው ይችላሉ። እነዚህ የሀገር ስም ስለሆኑ ብቻ ግን በስድስተኛ ፊደል ጀምሮ በስድስተኛ ፊደል የሚጨርስ ከሆነ ግን አይችልም። የሰው ስም ሲሆን ወደ ገቢር ስናናገር ግን ሀን መጨመር ነው። ማንኛውም ፊደል ላይ አብርሃም ሀ፣ ይስሐቅ ሀ፣ ያዕቆብ ሀ፣ ጳውሎስ ሀ፣ ዮሴፍ ሀ፣ ማርያም ሀ፣ በቃ እንደዚህ መጨመር ነው። በቃ ሁሉ አዳም ሀ እያልን ሀን መጨመር ነው ገቢር ልናናገር ስንፈልግ። ለምሳሌ አሁን ማርያምን ብዬ ለማርያም ብዬ ማርያምን ማለት እችላለሁኝ። ወይ ደግሞ ማርያምሃ ብዬ ማርያምን ማለት እችላለሁኝ። አምላክ ተወልደ እማርያም፣ አምላክ ተወልደ እምነ ማርያም ማለት ጌታ ከማርያም ተወለደ አልኩኝ። እምነ ብዬ ነው ከ ያልኩኝ። ግን እምነን ከልቼ አምላክ ተወልደ ማርያምሃ ብል ጌታ ከማርያም ተወለደ ማለት እችላለሁ። እምነን ከልቼ በዚያ ቦታ ሀ ማድረግ ገቢር ማናገር ቃሉን ማለት ነው። ይሄ ነው። አሁንም ጥያቄ ካላችሁ ጻፉልኝ። እንደዚህ እንትን እላችኋለሁ። ቅኔው ይቀጥላል፣ አገባቡ ይቀጥላል። ወስብሐት ለእግዚአብሔር።